ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች እንደምንዋላችሁ። ከጣና ቴሌቪዥን የሰኔ 30 ቀን 2017 ዓ.ም የምሽት ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስቶቹ እናስቀድማለን።
ሞኝ የምትችለውን ምታ ቢሎት ሚስቱን ደበደበ እንዲሉ የብልጽግናው ሰራዊት በፋኖ የሚደርስበትን ብርቱ ምት መቋቋም ሲሳነው ንጹሐንን በጅምላና በጭካኔ በመግደል የጦር ወንጀለኝነቱን አሳይቷል። በጎንደር ቀጠና በአንድ ቀን ብቻ ከ20 በላይ ንጹሐንን በግፍ በመግደል የጦር ወንጀለኝነቱን ያሳየ ሲሆን ተማሪና አዛውንት ሳይቀር በጭካኔ ከተገደሉት መካከል ይገኛሉ። ዝርዝር ዘገባውን ከዜናችን ታገኙታላችሁ። በቀዳሚነት ይደመጣል። የአማራ ፋኖ በጎጃም አራት ግንባሮች ላይ የከፈተው ውጊያ ታላቅ ድል አጎናጽፎታል። የፋኖ ምት ከባድ ኪሳራ ያደረሰበት የብልጽግናው ሰራዊት በበኩሉ የግለሰብ ቤት ገብቶ አረቂና የጠላ ድፍድፍ ሳይቀር ዘርፎ ሄዷል። አረቄ የሰረቀውን የሰራዊቱን ነውር ጨምሮ የፋኖን ድልና የብልጽግናውን ሰራዊት የጦር ወንጀል በዝርዝር የሚገልጸው ዘገባችንም በሰዓቱ የሚደመጥ ሌላው መረጃችን ነው። ፋኖ በብልጽግና ሰራዊት ላይ የሚያደርገው ብርቱ ምት ዛሬም ቀጥሎ ውሏል። አለፋ ጣቁሳ ላይ አከርካሪው የተመታው የብልጽግና ሰራዊት ከባድ ኪሳራ ሲደርስበት የጎንደር ዙሪያ ወረዳ በበኩሉ ዋና አስተዳዳሪውን ጨምሮ ሁሉም ካድሬና የጸጥታ መዋቅሩ አባላት ከስራ ቦታቸው ጠፍተዋል። ወረዳው ውስጥ 9 ፖሊስና አንድ አዛዥ ብቻ ሲቀሩ፣ በሌላኛው ግንባር ደግሞ የብልጽግና ሰራዊት ለሰርግ እንደተጠራ በቡድን በቡድን እየሆነ ፋኖን መቀላቀሉን ተያይዞታል። የሰዓቱ ዜናችን ወደ እናንተ ከሚያደርሳቸው መረጃዎች መካከል አንዱ መረጃ ነው። ዝርዝሩ ሰዓቱን ጠብቆ ይቀርባል። የብልጽግናው ፓርላማ ዥዋዥዌ መጫወቱን ቀጥሏል። ዛሬ በዋለው የብልጽግና ፓርላማ ስብሰባ የጣና ቴሌቪዥን ከቀናት በፊት ያቀረበውን ዜና ተከትሎ በብልጽግናው ስርዓት ላይ ጫና ያስከተለበትን አዋጅ ሰርዞታል። በአንድ ወር ውስጥም ሁለት ጸረ ሕዝብ አዋጆቹን ለመሰረዝ ያስገደደው ምንድን ነው የሚለውም በፖለቲካ ተንታኞች አስተንትነን አሰናድተነዋል። ታደምጡታላችሁ። ጄኔራሎቹ አዲስ አበባ ገብተዋል። ብልጽግና የጌታቸው ረዳ ታጣቂና የብርጌድ ንሓመዱ ታጣቂዎች አዲስ አበባ ላይ ጥምረት ፈጥረዋል። የሶስቱ ጦረኞቹን ጥምረትና አዲስ አበባ ስለገቡት የጌታቸው ረዳ ታጣቂ አዛዥ ጄኔራሎች የምንነግራችሁ መረጃ ይኖረናል። የጄኔራል ታደሰ ወረደ አስተዳደርና የአቶ ጌታቸው ረዳ ብልጽግና ቅብ የሆነችው ስምረት ፓርቲ እሰጥ አገባ ውስጥ ገብተዋል። ዝርዝሩ በትንታኔ ተዘጋጅቷል። ሰዓቱን ጠብቆ ይቀርባል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝሩ እናመራለን። ወደ ቀዳሚው ዜናችን አለፍን። የብልጽግናው አገዛዝ የተለመደ የጦር ወንጀሉን ፈጸመ። የአማራ ፋኖ ህዝባዊ ድርጅትና የአማራ ፋኖ ብሔራዊ ኃይል በቅንጅትና በተናጠል ባካሄዷቸው ጸረ ዘር ማጥፋት ውጊያ የብልጽግናውን ሰራዊት መጠነ ሰፊ ኪሳራ አድርሰውበታል። ትናንት ከደብረ ታቦር ከተማ 30 ኪሎ ሜትር ርቀት ላይ በምትገኘው ክምር ድንጋይ ከተማና ዙሪያ ቀበሌዎች የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ዘመቻ ሰማዕታት ብርቱ ውጊያ አድርጎ ከፍተኛ ድል መቀዳጀቱ ይታወሳል። በማዕከላዊ ጎንደርም ከገደብ እስከ ዳባት በነበረው ውጊያ ሁለቱ የፋኖ አደረጃጀቶች በቅንጅት ያካሄዱት ውጊያ ብልጽግናውን በእጅጉ ተስፋ ያስቆረጡ ሆነዋል። ይህን ተከትሎም የብልጽግናው ሰራዊት በተለመደ የጭካኔ ተግባሩ ከ20 በላይ ንጹሐንን በግፍ ጨፍጭፏል።
በደቡባዊ ጎንደር ዞን ከጉና በጌምድር ወረዳ እስከ ጋይንት አውራጃ ድረስ የዘለቀ ተጋድሎ ያደረገው ጎንደር ጠቅላይ ግዛት እዝ ሁለት ዲሽቃን ጨምሮ በርካታ የነፍስ ወከፍና የቡድን መሳሪያን እስከ ተተኳሹ በእጁ ማስገባት እንደቻለ ይታወሳል። ብልጽግናው ሰራዊት ከቁሳዊ ኪሳራው በተጓዳኝም ደብረ ታቦር ሆስፒታልን ሙሉ በሙሉ በቁስለኛ ያጥለቀለቀ የሰራዊት ጉዳት የደረሰበት ሲሆን እጃቸውን ለፋኖ ሰጥተው ከሞት የተረፉትም ከ40 በላይ ሆነዋል። ከዚህ አሃዝ ሁለት እጥፍ የሚልቅ ሰራዊትም እርምጃ እንደተወሰደበት ታውቋል። ይህን ሽንፈት ተከትሎም ከፍተኛ ተስፋ መቁረጥ ውስጥ የገባው የብልጽግናው ሰራዊት ክምር ድንጋይ ከተማ ላይ አምስት ንጹሐንን በህዝብ ፊት ረሽኗል። ከክምር ድንጋይ ከተማ ውጭም ወደ ወለላ ባህር በሚወስደው መንገድ ገደባና ስማዳ መገንጣ አካባቢዎች አራት ንጹሐንን በግፍ መግደሉን የአካባቢው ነዋሪዎች ለጣና ቴሌቪዥን ተናግረዋል። በተመሳሳይ በማዕከላዊና ሰሜን ጎንደር ቀጠናዎች የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝና አፋድ ጎንደር ጠቅላይ ግዛት እዝ ባካሄዷቸው የተቀናጁ ተጋድሎዎች በርካታ የብልጽግናው ሰራዊት ከባድ ኪሳራ ደርሶበታል።
ይህን ተከትሎም በገደብዬ ከተማ ከ13 በላይ ንጹሐንን በህዝብ ፊት የረሸነ ሲሆን የ80ና የ65 ዓመት አዛውንትን ጨምሮ ሴቶችንና ሕፃናትንም መግደሉን የዓይን እማኞች ተናግረዋል። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ቃል አቀባይ አርበኛ ኪሮቤል ጎቤ የብልጽግናውን የጦር ወንጀል ሲገልጽ በዘመቻ ሰማዕታት ምት ያረፈበት ስርዓት ገደብዬ ላይ ንጹሐንን ጨፍጭፏል። ትናንት በደረሰበት ከባድ ምት ክምር ድንጋይ ብቻ ሁለት ዲሽቃና ሌሎች የቡድንና የነፍስ ወከፍ መሳሪያዎችን ያስረከበን ሲሆን ከፍተኛ ቁጥር ያለው ኃይሉም ተመቶበታል። ይህን ሁሉ ኪሳራ ያረፈበት የብልጽግናው ሰራዊት በንጹሐን ላይ ሂሳብ ሲያወራርድ አድሯል። ማዕከላዊ ጎንደር ገደብዬ ከተማ ከ10 በላይ ንጹሐን የተገደሉ ሲሆን 15 ቁስለኛ፣ እንዲሁም ደቡባዊ ጎንደር ቀጠና ደግሞ ክምር ድንጋይ ከተማ ላይ አምስት ንጹሐን በአደባባይ ረሽኗል። ከሟቾቹ መካከልም የ80 ዓመት አዛውንት ይገኙበታል ብለዋል። የአፋባ ሰሜን አማራ ቀጠና በላይ እዝ ቃል አቀባይ አርበኛ ዮሐንስ ንጉሱ በበኩሉ በገደብዬ ከተማ ሩጠው ያልጠገቡ የ8 ዓመት ሕፃናትን ጨምሮ የ65 ዓመት አዛውንት ላይ እርምጃ በመውሰድ የስርዓቱን አረመኔነት አሳይቷል ሲል አስተያየቱን መስጠት ይጀምራል። አርበኛ ዮሐንስ አክሎም በሽንፈትና ተስፋ መቁረጥ ላይ ያለው የብልጽግና ሰራዊት አረመኔያዊ ጭፍጨፋና የጦር ወንጀል በመፈጸም ላይ ነው ሲል በብልጽግናው ሰራዊት የጦር ወንጀል የተፈጸመባቸውን 13 ንጹሐንን ስም ዝርዝር ለሚዲያችን አድርሷል። በግድያውም የ8 ዓመት ሕፃናትን ጨምሮ ተማሪዎች፣ አርሶ አደሮች፣ ሴቶችና የሃይማኖት አባቶችም ይገኙበታል።
ወደ ሌላኛው ዜናችን አለፍን። ጎጃም ላይ ፋኖ በአራት ግንባሮች ድል ተቀዳጀ። የአማራ ፋኖ በጎጃም ከትናንት ጀምሮ እስከ ዛሬ አመሻሽ ድረስ በአራት ግንባሮች ያካሄደውን ተጋድሎ በድል መወጣቱን አስታወቀም። የአምስተኛ ክፍለ ጦር ወንበርማ ብርጌድ ባናይ ግንባር ላይ ባደረገው የጨበጣና የፊት ለፊት ውጊያ ታላቅ ድል የተጎናጸፈ ሲሆን ስድስት የስርዓቱ ሰራዊት አባላት በፋኖ እርምጃ ተወስዶባቸዋል። በዚህ ውጊያ የብልጽግና ሰራዊት ከበባ አድርጎ ለመምታት አስቦ የነበረ ቢሆንም የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ወንበርማ ብርጌድ ፈንጅ አጥምዶ የብልጽግናውን ሰራዊት ዲሽቃ ከነተተኳሹ እርምጃ ስለወሰደበት የውጊያ ዕቅዱ ሊከሽፍ መቻሉ ለፋኖ ትልቅ የድል ምንጭ ሆኖለታል ሲል ክፍለ ጦሩ አስታውቋል።
ሁለተኛው በድል የታጀበ የአምስተኛ ክፍለ ጦር የተጋድሎ ግንባር ደግሞ አድክም ተራራ ግንባር ሲሆን የወንበርማ ብርጌድ ቆምጠው ሻለቃ አባላት ታላቅ ድል የተጎናጸፉበትን ውጊያ አድርገዋል። በዚህ ውጊያ የብልጽግናውን ሻምበል መሪ ጨምሮ አምስት የብልጽግና ሰራዊት አባላት እርምጃ እንደተወሰደባቸው የዓይን እማኞች ተናግረዋል። በአሮጌው ቤተ ክርስቲያን ግንባር የተካሄደውን አውደ ውጊያ ደግሞ የብልጽግናው ወታደራዊ አዛዥና የብአዴን ካድሬም እርምጃ ተወስዶባቸዋል። ተጋድሎና ድሉ ቀጥሎ ጎመር ግንባር ላይ በሌላ አቅጣጫ ኃይል ለማስገባት የሞከረው የብልጽግናው ሰራዊት ላይ የወንበርማ ብርጌድ ንስር ሻለቃ በወሰደው ፈጣን ምት የብልጽግናው ሰራዊት መስመራዊ መኮንኖች እርምጃ ተወስዶባቸዋል። ቀሪ ሁለት የሰራዊቱ መስመራዊ መኮንኖች በተመሳሳይ እርምጃ የተወሰደባቸው ሲሆን የንስር ሻለቃ አባላትም ጎመር ከተማን ለሰዓታት መቆጣጠር እንደተቻለ የወንበርማ ብርጌድ የህዝብ ግንኙነት ክፍል ገልጿል። በዚህም በድምሩ ከ12 በላይ የብልጽግናው ሰራዊት አባላት እርምጃ ሲወሰድባቸው ከ15 በላይ ደግሞ ቁስለኛ ሆነዋል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ወንበርማ ብርጌድ አባላት ያደረሱበትን ፈጣንና ድንገተኛ ምት መቋቋም የተሳነው የብልጽግናው ሰራዊት የተለመደውን የጦር ወንጀል በመፈጸም በአማራ ህዝብ ላይ ያለውን ጥላቻ በድጋሚ አሳይቷል። በዚህም መሰረት ኮሌ ቀበሌ ልጎጎጥ አደሬ ተብሎ በሚጠራው ቀጠና የሚኖሩ ንጹሐንን ንብረት ያቃጠለ ሲሆን ዝርፊያም መፈጸሙን የክፍለ ጦሩ ቃል አቀባይ ክፍል አስታውቋል። በዚህም በኮሌ ቀበሌ ነዋሪ ከሆኑት መካከል አንሙት አለነ የተባሉ አርሶ አደርን የወፍጮ ቤት ሚዛንና እህልን ጨምሮ ጥሬ ገንዘብንም የወሰደባቸው ሲሆን አቶ ሙሉ ሰው ጎዶ የተባሉትን ደግሞ ቤታቸውን ሰብሮ በመግባት ልብስና ጫማን ጨምሮ ከ5,000 ብር በላይ መዝረፉን ሳያንስ ለሽያጭ የተቀመጠ አረቄንም ዘርፎ ወስዶባቸዋል። አቶ አግማሳለን የተባሉትን ባለሀብት ደግሞ የግል ክሊኒካቸውን ሙሉ የሕክምና ዕቃዎች፣ መድኃኒቶችና ግምታቸው ከ120 ሺህ ብር በላይ የሆኑ ተጨማሪ ንብረቶችንም ዘርፏቸዋል። ከተጠቀሱት ግለሰቦች በተጨማሪም የሌሎች 10 ግለሰቦችን የጣት ወርቅና የጆሮ ጌጥ ሳይቀር የዘረፈ መሆኑን የገለጸው የወንበርማ ብርጌድ የህዝብ ግንኙነት ክፍል አክሎም ሊጋገር የተዘጋጀ ሊጥና ለጠላ የተዘጋጀ ድፍድፍ ሳይቀር አውድሞ ሂዷል። ይህ ሰራዊት የተቀዳው አማራን ከሚጠላው የብልጽግናው አገዛዝ ርዕዮተ ዓለም ስለሆነ በገባበት ሁሉ ንብረት ማውደም፣ ንጹሐንን መጨፍጨፍንና ሕፃናትን ማገትን እንደ ውጊያ ስልት የሚወስድ ነው ብለዋል። ከዝርፊያው በተጨማሪም ጎመር ቀበሌ ላይ ደግሰው ሽመልስ የተባለ ወጣትን ከሚሰራበት ሱቅ አውጥተው በህዝብ ፊት ረሽነውታል። በርካታ ወጣቶችንም አፍነው ወስደዋል ሲል ቃል አቀባይ ክፍሉ ጨምሮ ገልጿል።
የወንበርማ ብርጌድ ዋና አዛዥ ፋኖ ዘላለም ደሴ የብልጽግናውን ሰራዊት ድርጊት አስመልክቶ ሲናገርም የብልጽግናው ሰራዊት የሚፈጽመው ግፍና ነውር የሚያሳየው ከየቦታው እያፈሰ የሚያመጣው ሰራዊቱ ወታደራዊ ብቃት እንደሌለውና አዛዦቹም ውጊያውን መቋቋም እንዳልቻሉ ነው ብለዋል።
ክቡራትና ክቡራን መረጃዎቻችን እንደቀጠሉ ናቸው። በአለፋ ጣቁሳ በተደረገ ተጋድሎ የብልጽግና ሰራዊት ከባድ ኪሳራ አስተናገደ። የብልጽግናው ሰራዊት ከፍተኛ ኪሳራ ያስተናገደበትን የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ 3 ክፍለ ጦሮች ትናንት በአለፋ ጣቁሳ ሻውራ ቀጠና ብርቱ ውጊያ አድርገው ከፍተኛ ድል ተጎናጽፈዋል። የተጋድሎውን ሂደትና ዝርዝር መረጃ ለጣና ቴሌቪዥን የገለጸው የኮር ሚዲያና ኮሚኒኬሽን ክፍል የብልጽግና ሰራዊት የሰጠውን የአማራን ህዝብ በጅምላ የመጨረስ ተልዕኮ ለመፈጸም ለስምሪትና ለቅኝት ወጥቶ ነበር። ሳንቃ በር በተባለው ቦታ ላይ በወሰድነው የደፈጣ ውጊያ የብልጽግና ሰራዊት ከፍተኛ ኪሳራ አስተናግዷል። ዲሽቃውን ከጥቅም ውጭ ስናደርግበት ለንጹሐን ጭፍጨፋ የታጠቀውን ዙ 23 ይዞ ወደ መጣበት ተመልሷል ብለዋል።
በዚህ ቀጠና ከቀናት በፊት ከባድ ውጊያ ተካሂዶ እንደነበር የሚታወስ ሲሆን በተለይም ደልጊ ከተማ ላይ ሙያና ቴክኒክ ኮሌጅን ካምፕ ያደረገው የብልጽግናው ሰራዊት አዛዥ ኮሎኔል በፋኖ እርምጃ እንደተወሰደበት ይታወሳል። የአማራ ፋኖ ህዝባዊ ድርጅት በቅርቡ ባካሄደው ጉባኤ በብልጽግናው ሰራዊት ላይ የተቀናጀ ውጊያ ለመክፈት ዘመቻ ሰማዕታትን አውጇል። በዚህ ዘመቻ የተነሳም ባለፋና ጣቁሳ አውራጃዎች ከፍተኛ ተጋድሎ ያደረገው የጎንደር ጠቅላይ ግዛት እዝ የሳንቃ በሩን የደፈጣ ጥቃት ተከትሎ ግማሽ ቀን የፈጀ የፊት ለፊት ውጊያ አካሂደናል። በዚህ ውጊያ ከ10 በላይ የብልጽግና ሰራዊትን እርምጃ ስንወስድበት 8 ደግሞ በእጃችን ገብተዋል ብለዋል። ይህ በእንዲህ እንዳለ በቅርቡ ጎንደር ዙሪያ ወረዳ በተካሄደው የፋኖ ልዩ ተጋድሎ በርካታ የሚልሻና የጸጥታ መዋቅሩ አመራር መመታቱ ይታወሳል። ይህን ተከትሎም የብአዴን ካድሬዎች ከስምሪትና ከስራ ቦታቸው ጠፍተዋል የሚሉት ምንጮቻችን የወረዳው መዋቅር ፈርሷል፣ የወረዳው ዋና አስተዳዳሪ ኑሩ ሁሴን መሐመድ ከጠፋ ሳምንት ሞልቶታል ብለዋል። የብአዴን ካድሬው ብቻ ሳይሆን ከፋኖ ምት የተረፈው ሚልሻ መበተኑን የገለጹት የአካባቢው ነዋሪዎች በዚህ ሰዓት ወረዳው ላይ የሚገኙት የጸጥታ ዘርፍ ኃላፊው 50 አለቃ አድኖና 9 ፖሊስ አባላት ብቻ ናቸው እንጂ ሁሉም የወረዳ ካድሬዎች ጠፍተዋል ሲሉ ተናግረዋል። በሌላ የማዕከላዊ ጎንደር ቀጠና የፋኖ ተጋድሎ መረጃዎች ስናመራ ደግሞ የብልጽግናው ሰራዊት በየቀኑ ከነሙሉ ትጥቁ ፋኖን እየተቀላቀለ ይገኛል። የአፋባ ሰሜን አማራ ቀጠና በላይ ዕዝ መይሳው ካሳ ሁለተኛ ኮር ህዝብ ግንኙነት ኃላፊ አርበኛ አስታውል አምሳሉ የብልጽግናውን ሰራዊት ወደ ፋኖ በጅምላ እየተቀላቀለ መሆኑን አስመልክቶ ሲገልጽ በዚህ አንድ ሳምንት ብቻ የአገዛዙ ሰራዊት የብልጽግናን ስርዓት በመቃወም እስከ 100 አለቃ ማዕረግ ያላቸው አባላቱ ፋኖን ተቀላቅለዋል ብለዋል። በዚህም መሰረት 100 አለቃ ነገሩ መልካም ሰሜን ምዕራብ ዕዝ 102ኛ ኮር 66ኛ ክፍለ ጦር ሻምበል መሪ የነበረ ወደ አፋባ በላይ ዕዝ ከነሙሉ ትጥቁ የተቀላቀለ ሲሆን ሌሎች አገዛዙ 7 መሰረታዊ ወታደሮችም ከነሙሉ ትጥቃቸው ፋኖን ተቀላቅለዋል። የሰሜን ምዕራብ ዕዝ ዋና አዛዡ ጄኔራል ብርሃኑ በቀለ በዳዳ ይህ ቀጠና ከባድ ሆኖብናል እያሉ በተደጋጋሚ ሲናገሩ መቆየታቸው ይታወሳል። እሳቸውም በቅርቡ ከባድ ጉዳት ደርሶባቸው ሕክምና ላይ መሆናቸውን በተደጋጋሚ ዘግበናል። በአሁኑ ሰዓት መይሳው ካሳ ሁለተኛ ኮር በሚያስተዳድረው ቀጠና የአገዛዙ ሰራዊት የብልጽግናን ስርዓት በመቃወም በቀጥታም ሆነ በተዘዋዋሪ እየፈረሰ ወደ ፋኖ እየተቀላቀለ ነው ሲል የገለጸው አርበኛ አስታውል አምሳሉ ፋኖን የተቀላቀሉት የሰራዊቱ አባላትም በሰጡት ምስክርነት ሰራዊቱ እየጠፋ ወደ ቀያው እየሄደ ከመሆኑ ባሻገር የመዋጋት ስነ ልቦና ወርዶ ተገዶ ነው ወደ ጦርነት የሚገባው ሲሉ ምስክርነት ሰጥተዋል ብለዋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች የዛሬ ሰኔ 30 ቀን 2017 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። የብልጽግናው ፓርላማ ዥዋዥዌ እንደቀጠለ ነው። የብልጽግናው ፓርላማ በአንድ ወር ውስጥ ለሁለተኛ ጊዜ ራሱ ያጸደቃቸውን ጸረ ሕዝብ አዋጆቹን መልሶ ሽሯቸዋል። ለብልጽግናው ስርዓት ተገዳዳሪ የሚባሉ ግለሰቦችን በወንጀል ጠርጥሮ ፖሊስ እንደፈለገ እንዲደበድብ የሚፈቅድ አዋጅ ማውጣቱ የሚታወስ ሲሆን ይህን አዋጅ አስመልክቶ በወቅቱ ስብሰባ ላይ የሀገራችንን ሰላምና ደህንነት ያስጠብቃል ብለው ድጋፍ የሰጡ የብልጽግናው ፓርላማ አባላት ዛሬ ደግሞ ተመልሰው የሀገራችንን ሰላምና የሕዝብን ነጻነት የሚገድብ ስለሆነና ሕገ መንግስቱንም ስለሚቃረን መሻር አለበት ብለው እጅ አውጥተዋል።
ፓርላማው ከወር በፊትም በተመሳሳይ የመንግስትና የግል ድርጅት ሰራተኞች ከደሞዛቸው ተቀናሽ ተደርጎ ለአደጋ ስጋት መጠባበቂያ ፈንድ እንዲቀመጥ የሚያዘውን አዋጅ ባጸደቀ በአንድ ወር ከ20 ቀን ልዩነት መሻሩም አይዘነጋም። የብልጽግናው ፓርላማ ዛሬ በነበረው የዓመቱ የመጨረሻ ስብሰባ ላይ ሰኔ 10 ቀን 2017 ዓ.ም ይኸው ፓርላማ በወንጀል የተገኘ ንብረትን ህጋዊ በማስመሰል እንዲሁም ሽብርተኝነትን በገንዘብ በመርዳት ወንጀልን በሽፋን ስር ሆኖ የመመርመር ኃላፊነት የተሰጠው ሰው ከግድያ በስተቀር የሚፈጽማቸውን የወንጀል ድርጊቶች ነፃ የሚያደርገውን አዋጅ ነበር ዛሬ ተመልሶ ውድቅ ያደረገው። የብልጽግናው ሊቀመንበር ባለሀብቶችን በጽህፈት ቤታቸው ሰብስበው ባናገሩበት ስብሰባ ላይ በተደጋጋሚ ሽፍታን በገንዘብ የምትደግፉት እናንተ ናችሁ እያሉ መናገራቸው አይዘነጋም። የአቶ ሬድዋን ሁሴን መስሪያ ቤት የሆነውና በኮሎኔል ሲሳይ ቶላ የሚዘወረው የብሔራዊ መረጃና ደህንነትን በተመሳሳይ የባለሀብቶቹን እያንዳንዱን እንቅስቃሴ በአይነ ቁራኛ ተከታተሉ፣ አስጊ ሆኖ ካገኛችሁት እርምጃም እስከ መውሰድ ድረስ ነጻነት አላችሁ ብሎ ለስለላና ደህንነት ሰራተኞቹ መመሪያ መስጠቱን መዘገባችን ይታወሳል። የብልጽግናው አገዛዝ በሚከተላቸው የጦርነት አዙሪት ጉዞና ረብ የለሽ ብልጭልጭ ፕሮጀክቶች የሀገሪቱን ማክሮ ኢኮኖሚ በእጅጉ ጎድቶታል። በዚህ የተነሳም የህዝብ እምቢተኝነትና የከተማ አመፅ ይነሳብኛል ብሎ ከፍተኛ ስጋት ገብቶታል። በዚህ የተነሳም ባለሀብቶችን በዚህ መልኩ ያሸማቀቀ ሲሆን በተለይም አስመጪዎችን በብሔር ማንነታቸው ላይ ያነጣጠረ ማግለል፣ ማፈንና አድሎ መፈጸምን ቀዳሚ የማጥቂያ ስልቱ አድርጎታል። ዛሬ የተሻረውና torture ን የሚፈቅደው አደገኛ አዋጅን አስመልክቶ ጣና ቴሌቪዥን በሰኔ 11 ቀን ዘገባችን ብልጽግና torture ን ህጋዊ ያደረገ በሚል ርዕስ የህግ ባለሙያዎችንና ዓለም አቀፍ ኮንቬንሽኖችን ጠቅሰን ዘገባ ማቅረባችን ይታወሳል። በወቅቱ የአዲስ አበባ ዩኒቨርሲቲ ህግ ትምህርት ቤት መምህሩ በሰጡት አስተያየትም ይህንን ጉዳይ በተለይ በውጭ ሀገር የሚኖረው ኢትዮጵያዊ በቸልታ ሊያየው አይገባም። ጉዳዩ ለተባበሩት መንግስታት ድርጅትም ሆነ ስርዓቱን በገንዘብ ለሚደግፉት ዓለም አቀፍ ተቋማት ሊቀርብላቸውና ገመናውን ሊያውቁት ይገባል። በዚህ ደረጃ ህዝብን ለማሰቃየት የመግረፊያ፣ ጥፍር የመንቀያና በአጠቃላይ የሰው ዘርን ለማሰቃየት ህግ ለሚያወጣ ስርዓት በምንም መልኩ አብረውት ሊቆሙ እንደማይገባ ማሳወቅ ይገባል ሲሉ ተናግረው ነበር። ብልጽግና በፓርላማው ዛሬ አዋጁን የሻረውም ከዚህ በመነሳት እንደሆነ ምንጮቻችን አረጋግጠዋል። እንደ ምንጮቻችን ገለጻ የብልጽግናው አገዛዝ ይህ አዋጅ ወዳጅ እንዳሳጠው ተረድቷል። በተለይም በቀጣይ ዓመት ምርጫ አካሄዳለሁ እያለ መሆኑን ተከትሎ እንደዚህ አይነት አዋጆቹን ይዞ ምርጫ ማካሄድም ሆነ ዓለም አቀፍ ስምምነቶችን ማከናወን እንደማይችል ዓለም አቀፉ አማካሪዎቹ ነግረውታል ሲሉ ለጣና ቴሌቪዥን ገልጸዋል።
ወደ መጨረሻው ዜናችን አለፍን። ጄኔራሎቹ አዲስ አበባ ገቡ። የብልጽግናውን ሰራዊት የጦር አውርድ ፍላጎት ለማሳካት ተባባሪ የሆኑት የትግራይ ፖለቲከኞች ከሁለት ከተከፈሉ በኋላ የየራሳቸውን ታጣቂ ኃይል እያደራጁ መሆኑና ለጦርነት ዝግጁ መሆናቸውን እየገለጹ ነው። በአቶ ጌታቸው ረዳ የሚመራውና ጄኔራል ጌታቸው ጉዲናን ጨምሮ በርካታ የኦህዴድ ብልጽግና ወታደራዊ አዛዦች ስልጠና የሚሰጡት የሐራ ምድር ታጣቂ ኃይል አዛዦች አዲስ አበባ መግባታቸው ታውቋል። አዲስ አበባ የገቡት የአቶ ጌታቸው ቡድን ታጣቂ ኃይል አዛዦች ከብልጽግና ወታደራዊ አዛዦችና ከብርጌድ ንሓመዱ ፖለቲካዊና ወታደራዊ አዛዦች ጋር ውይይት ማድረጋቸውን ምንጮቻችን አረጋግጠዋል።
አዲስ አበባ የገቡት የጌታቸው ታጣቂ ኃይል አዛዥ ጄኔራሎች ስማቸውን ከመግለጽ የተቆጠቡት ምንጮቻችን፣ ሆኖም ሶስቱ ጦር ናፋቂ ኃይሎች ማለትም ብልጽግና፣ የሐራ ምድር ታጣቂና የብርጌድ ንሓመዱ ሰራዊት አዛዦች በቀጣይ የውጊያ እቅዶች ላይ ሳይወያዩ እንዳልቀሩ ገልጸዋል። የብልጽግናው ሰራዊት ኤታማዦር ሹም ብርሃኑ ጁላ ሰሞኑን የብልጽግናው የመከላከያ አዛዥነትና ስታፍ ኮሌጅ ለ15ኛ ጊዜ ያሰለጠናቸው መኮንኖች ባስመረቀበት ወቅት ባደረጉት ንግግር ከሩቅ የሚያስፈራ ሰራዊት ገንብተናል ሲሉ መናገራቸው ይታወሳል። ኢታማዦር ሹሙ በንግግራቸው አክለውም የባህር በራችንን እስከምናረጋግጥ ድረስ የሰራዊታችን ተልዕኮና ልዩ ስልጠና ተጠናክሮ ይቀጥላል ብለዋል። ኤታማዦር ሹሙ ከዚህ ቀደም ባካሄዱ ቃለ ምልልስም የዚህ ዘመን ጦርነት እንደ ቀድሞ ጊዜ ክላሽ ተሸክመህ ተራራ እየወጣህና እየወረድክ ሳይሆን በቴክኖሎጂ advance በማድረግና በውክልና ተዋጊ ነው የሚካሄደው ማለታቸው አይዘነጋም። ይህን የኢታማዦር ሹሙን ንግግር ያስታወሱት የጣና ቴሌቪዥን ወታደራዊ ተንታኝ ስለ ሐራ ምድር ታጣቂዎችና ብርጌድ ንሓመዱ ሰራዊት አዛዦች አስተያየታቸውን ሲሰጡ ህወሓት በሕይወት እስካለ ድረስ ጦርነት መኖሩ የማይቀር ነው። ከህወሓት በተጨማሪም እንደ ብልጽግና ፓርቲ አይነት የጦርነት ፍቅር ላይ የወደቀ ስራ ሲኖር ደግሞ ቀጠናው ከጦርነት ሊወጣ አይችልም። ለዚህ ደግሞ ህወሓት ወደ ሱዳን ተጉዞ ከጄኔራል አብዱል ፈታህ አልቡርሃንና ከአስመራ ሰዎች ጋር ጥብቅ ቁርኝትን ለመፍጠር ሲጥር እየታየ ነው። ወደ አማራ ክልል ሰርጎ በመግባትም የፋኖ ኃይሎችን ከጎኑ ለማሰለፍ ሲሞክር ታይቷል። ብልጽግና በበኩሉ ህወሓት በሄደበት መንገድ ተጉዞ በትግራይና በኤርትራ ተቃዋሚ ቡድኖች ላይ ትኩረቱን አድርጓል። በሱዳንም የፈጥኖ ደራሽ ኃይሉን ከጎኑ አሰልፏል ሲሉ የቀጠናው ሁኔታ በዝርዝር ገልጸዋል።
አዲስ አበባ የከተሙት የብርጌድ ንሓመዱና የስምረት ፖለቲካ ፓርቲዎች የሰራዊት አዛዦቻቸውን ሰሞኑን ወደ አዲስ አበባ ጠርተው ውይይት ማድረጋቸውና የውጊያ ስምሪት መስጠታቸው ለጦርነት የሚደረገውን ዝግጁነት ያመላክታል። ብልጽግናም በትግራይና በኤርትራ የውክልና ጦርነቱን ለማስጀመር ያሰበ ይመስላል ብለዋል። ይህ በእንዲህ እንዳለ የጌታቸው ረዳ ፓርቲና የጄኔራል ታደሰ ወረደ አስተዳደር አዲስ አበባና መቀሌ ሆነው የቃላት ጦርነት ከፍተዋል። ቡድኑ ትግራይን ማተራመስ ነው የሚፈልገው፣ መንግስትም ይህንን ቡድን መደምሰስ አለበት ሲል ከትግራይ የተፈናቀለው ስምረት ፓርቲ ሲናገር፣ የጄኔራል ታደሰ ወረደ አስተዳደር በበኩሉ በትግራይ በኩል የሚከፈት ጦርነት የለም፣ ከሌላው ወገን በተሳሳተ ውሳኔ ወደ ትግራይ የሚተኮስ ጥይት እንዳይኖር ጥንቃቄ ያሻል፣ የትግራይ ሉዓላዊነት ተደፍሮ ተፈናቃዮችና ስደተኞች ወደ ቀያቸው ባልተመለሱበት ሁኔታ ላይ ተሆኖም ችግሮች በሰላማዊ መንገድ የመፍታት ጉዳይ አንደኛ አማራጫችን ነው። ተፈናቃዮችና ስደተኞች ወደ ቀያቸው መመለስ ጊዜ በወሰደ ቁጥር የሰላም በር እንዳያጠብ የፌዴራል መንግስት የበኩሉን ኃላፊነት በመወጣት ችግሩ እንዲፈታ ጥሪ እናቀርባለን ብለዋል። ይህን የጄኔራል ታደሰ ወረደን መግለጫ ተከትሎ ብልጽግናን ወክሎ ምላሽ የሰጠው ስምረት ፓርቲ ደግሞ ከአሁን በኋላ በትግራይ ለሚፈጸሙ ጥፋቶች ብቸኛው ተጠያቂ ከዓለም አቀፍና አገራዊ ሕጎች የተቃረነው ወመኔው ኋላ ቀሩ ቡድንና መሰሎቹ መሆናቸውን የኢትዮጵያ መንግስት መገንዘብ አለበት። የሃይማኖት አባቶች፣ የአገር ሽማግሌዎች፣ ወጣቶች፣ በአገር ውስጥና በመላ ዓለም የሚገኙ ትግራውያን ቡድኑ በስልጣን የሚቆይባቸው እያንዳንዱ ቀናት በህዝብ ላይ አስከፊ መከራና ስቃይ የሚያስከትል መሆኑን በመረዳት ትግላችሁን አጠናክሩ ሲል ገልጿል። ጄኔራል ታደሰ ወረደ ሰላማዊ መንገድን ብቻ ነው የምንከተለው ቢሉም ህወሓት ግን ከ15 ክፍለ ጦር በላይ የታጣቂ ቡድኑ ሰራዊት ወደ አማራ ክልል ማስገባቱን በትናንት ዜናችን መዘገባችን ይታወሳል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች፣ የዛሬ ሰኔ 30 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎቻችን ደርሷቸው የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።